ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ ያለው አልሐምዱሊላህ። ውዶቼ እንደው ዛሬ ሚዲያውን በየቦታው ያጨናነቀው እንግዲህ ቲክቶክ አንድ ነገር ያፈለቀው ነገር አለና እንግዲህ አንድ እህታችን ጥራ ተጣጥራ አንድ አረብ ወንድ አግብታ እና ሌሎቹም እንግዲህ በቅናትም ሆነ በደስታም ቅን ቅን እያሉ ነው። ወንዶቹም ወንድ ነን ወንድ ነን፣ ሴቶቹም ሴት ነን ሴት ነን እያሉ በየቦታው ቅን ቅን በዝቷል። እና ዘና ካደረጉኝ ነገሮች መካከል በጣም የሚያስቁ አሉ። በዛውም ልክ ጋጠወጥነት የተሞላበት ንግግሮች አሉ። እና እንደው ዘና ከሚያደርጉት አንዷ ምን እንዳለች ልንገራችሁ። በጣም ነው የሳቅኩት ሳየው። እኔ የአረብ ወንድ ከማገባ የኦሮሞ ሀበሻ አግብቼ ጭንቅል ጭንቅሌን ቢለኝ እመርጣለሁ ብላለች። እና ሳየው ከምር በጣም ነው የሳቅኩት። ይሻላል የሀበሻ ያው ሀበሻ ነው ገባሽ። እሱም እንደዛ ሊመታሽ የሚችለው በስህተትሽ እና በጥፋትሽ እንጂ ማንም ሰው አንቺን ተነስቶ ጭንቅል ጭንቅልሽን ማለት አይችልም፣ ሊመታሽም አይችልም ማለት ነው ውዷ እህቴ። እና ሁላችንም አረብም እኮ ቢሆን ይመታሻል፣ አረብም እኮ ይማታል። አታዩም እንዴ? ሚስቶቻቸውን አይማቱም እንዴ? አንቺ ደግሞ በተለይ እኛ ሀበሾች በጣም ከባድ ነው የሚሆነው ሀቂቃ ማለት ነው። እንደው በቋንቋስ ደረጃ እንደው ፍቅራችሁን የምትገላለጽ ቢያናድድሽ ስሜትሽን ውስጥሽን እንዴት ብለሽ ነው የምትነግሪው? ማለት ከባድ ነው። እኔ እንደራሴ መዳም እንኳን ስራ ስታዘኝ እያነቀኝ ነው የማወራው። አይደለም ለፍቅር መግለጽ ወሬ ምናምን ነገር ብዙ ነገር እኮ አለው፣ እንዲህ ዝም ብሎ አይደለም። እና እንግዲህ አንዷ ደግሞ ምን ብላለች? ተዘቅዘቁ ብላለች። ይቺ ጋጠ ወጥ ናት ብያለሁ። በእኔ አስተያየት በጣም ጋጠ ወጥ ናት። ወንድ ልጅ አፍቅረሽው ወይም አግብተሽው ሊከዳሽ ሊርቅሽ ይችላል። ወላኪን እንደዚህ ማለት አትችይም። ልጅሽን ተዘቅዘቅ ትይዋለሽ፣ አባትሽን፣ ወንድምሽን፣ አጎትሽን ደግሞ ሲጀመር ከዛም ወዲህ ማለት ነው ከዛም አልፎ ደምሽ እኮ ሀበሻ ነው። መቼም አትፍቂውም ማለት ነው። ሀበሻን አትፍቂውም ብትዘቀዘቂ አንቺ ራሱ ማለት ነው ሀበሻ ነሽ። የትም ሂጂ የትም አረብ ስላገባሽ ወይም አረብ ጋር ስለተለጠፍሽ አረብ ሆንሽ ማለት አይደለም። ሀበሻ ያው ሀበሻ ነው። መቼም ቢሆን ምንም ምንም ነገር አይቀይራችሁም። በቃ ተፈጥሯችሁን ራሳችሁን አትጣሉ። ለምን ምንም ብትሆኒ ምንም አንቺ አንቺ ነሽ፣ ገባሽ? እና ስለዚህ የሀበሻን ወንዶችን ተውልን ማለት ነው። የሀበሻ ወንዶች እወዳቸዋለሁ፣ አከብራቸዋለሁ። እና ሴቶች ቅንቅናቸውን በልክ አድርጉት። ደግሞ አንድ ሀበሻ አንድ አረብ አገባቸው ሁላችሁንም እኮ ስገባላችሁ አልተባላችሁም ወይም አልታጫችሁም እኮ። እና እንዴት ነው እንደዚህ ሁላችሁም በመም የሀበሻ ወንድ ተዘቅዘቅ እንዲህ ነው ፍቅር አታውቁም። አረ social media ውን እኮ አጨናንቃችሁታል። ፌስቡክ ኧረ እንደው የሌለ የለም። ቲክቶክማ ጦርነት ሜዳ ነው። ያው እንግዲህ አንድ ነገር ሲመጣ በቃ በዛ ዙሪያ ላይ ጭንቅንቁ በጣም ከባድ ነው። እና ለማንኛውም ለተጋቡት እስከ መጨረሻው አላህ ያሳካላችሁ እላለሁኝ። ደግሞ ላላገባችሁት አላህ ይወፍቃችሁ። መልካሙን ለመልካም ነውና አልጠይቢን ለጠይቢን ብሏል አላህ ሱብሓነሁ ወተዓላ። ስለዚህ እናንተ ጥሩ ከሆናችሁ ጥሩ ባል እንደሚመጣላችሁ ማወቅ ያለባችሁ። ምክንያቱም እኛ ጥሩ ከሆን ይመጣሉ እንጂ እኛ መሄድ አይጠበቅብንም። እና ጥሩ ለመሆን እንጂ ጥሩን ለመፈለግ መድከም የለብንም እላለሁኝ። እና አይዟችሁ አብሽሩልኝ እህቶቼ ወንድሞቼም እንደዚሁ እንግዲህ ወንድ ነን ወንድ ነን እያላችሁ ነው ቲክቶክ ላይ፣ ሴቶቹም ሴት ነን ሴት ነን እያሉ ነው። እንግዲህ ሁላችሁንም ወንድንም ሴትንም ፈጣሪ በየሰበቡ ያገናኛችሁና አላህ አንድ ላይ ያኑራችሁ እላለሁኝ። ፍቅሩን ሰላሙን ይወፍቃችሁ። አይዟችሁ አብሽሩ። የምትሳደቡ ደግሞ ስርዓት ያዙ፣ አትሳደቡ፣ ጥሩ አይደለም እላችኋለሁኝ። ሰላም ሁኑልኝ። አስተያየታችሁን comment ላይ አስቀምጡልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።